የለውጡን መንግስት ለመደገፍ ያለመ ህዝባዊ የድጋፍ ሰልፍ ጠቅላይ ሚኒስትር አብይ አህመድ በተገኙበት ወልቂጤ ከተማ ተካሂዷል። በዚሁ ጊዜ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው እንዳሉት፣ በሀገር ግንባታ ሂደት የጉራጌ ማህበረሰብ ትልቅ አስተዋጽኦ አበርክቷል። ዲሞክራሲያዊ ስርዓት ባልነበረበት ጊዜም ጭምር በፖለቲካ፣ ኢኮኖሚና ማህበራዊ ግንባታ ጉልህ አበርክቶ እንደነበረው አንስተዋል። ከ6 ዓመታት በፊት ለውጥ እንዲወለድ በማድረግ ረገድም ከለውጥ ፈላጊ አካላት ጋር በመሆን ከፍተኛ ሚና መጫወቱን ገልጸዋል። በለውጡ ማግስት ራሱን ችሎ በክልል ለመደራጀት መንቀሳቀሱንና በኋላም በተደረጉ ውይይቶች የክላስተር አደረጃጀትን መርጦ ከሌሎች ወንድምና እህት ህዝቦች ጋር መደራጀቱን አስታውሰዋል። በዚህም የማዕከላዊ ኢትዮጵያ ክልል ተመስርቶ በአዲስ ጉልበት በአዲስ ምዕራፍ ለለውጥ እየተጋ መሆኑን አንስተዋል። ዛሬም በዘመነ መደመር ከለውጡ መንግስት ጎን በመቆም የተጀመሩ የሪፎርም ስራዎች ስር እንዲሰዱ ለማድረግ የበኩሉ ሚና እየተጫወተ ይገኛል ብለዋል።
የጉራጌ ማህበረሰብ በሀገሪቱ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንባታ ሂደት ከሌሎች ኢትዮጵያውያን ወንድምና እህቶች ጋር በመሆን የተጫወተው ሚና ጉልህና ደማቅ ነው። የጉራጌ ማህበረሰብ ከሌሎች የለውጥ ፈላጊ የኢትዮጵያ ህዝቦች ጎን በመሰለፍ ለውጡ እንዲሳካ፣ የሪፎርም እርምጃዎች ስር እንዲሰዱ በየተሰለፈበት መስክ አስተዋጽኦ አድርገዋል። የሰላምና የዲሞክራሲ የልማት ግንባታን ለማፋጠን ያለውን ቁርጠኛ ዝግጁነት በዚህ መድረክ ያረጋግጣል።
የትጋትና የልማት ተምሳሌት የሆነው የጉራጌ ማህበረሰብ የለውጡን መሪና መንግስት በመደገፍ በኢትዮጵያ ሁለንተናዊ ልማት ይተጋል ብለዋል። ህዝቡ በቀጣይም የተጀመሩ የልማት ስራዎችን በማጠናከር ሀገራዊ ብልጽግናን እውን የማድረግ ጉዞውን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
የታላቁን የለውጥ መሪያችንን የክብር ጠቅላይ ሚኒስትር ዶክተር አብይ አህመድን የአመራር ጥበብ ያደንቃል። ከጎናቸው ተሰልፎ የለውጡን ጉዞ ለማፋጠን ቃሉን ያድሳል። መላው የክልላችን ህዝቦች የለውጡ መንግስትና መሪው ፓርቲያችን ለዘመናት ከክልላችን የህዝቦች ሲነሱ የነበሩ የአደራጅ ጥያቄዎችን እጅግ ጥበብ በተሞላበት ሂደት በጥናትና ህገ መንግስታዊ ስርዓትን በጠበቀ እንዲሁም ሀገራዊ ነባራዊ ሁኔታቸውን ባገናዘበ የህዝቦችን የዘመናት የአብሮነት ትስስር ይበልጥ ሊያጠናክር በሚችል አግባብ እንዲመለሱ አድርገዋል።
የጉራጌ ዞን ዋና አስተዳዳሪ ላጫ ጋሩማ በበኩላቸው የጉራጌ ማህበረሰብ ኢትዮጵያ የሚለውን ስም እንደ ስንቅ ይዞ በሁሉም የሀገሪቱ አካባቢዎች ተሰማርቶ የሚሰራ መሆኑን ተናግረዋል። የመደመር እሳቤን የተረዳና እየተገበረ የሚገኝ ማህበረሰብ መሆኑን ገልጸው በመረዳዳት መንፈስ ሁልጊዜ ለለውጥ የሚተጋ ነው ብለዋል። ስራን ሳይንቅ በመስራት የይቻላል መንፈስን በተግባር ያስተማረ ማህበረሰብ መሆኑን አንስተዋል።
ጉራጌ ህዝብ ለውጡን እንዲወለድ ዋጋ ከከፈሉ ህዝቦች አንዱ መሆኑ የማይካድ ሲሆን፣ በተለይ የጉራጌ ወጣቶች አደረጃጀት ዘርማ ከወንድና እህት የኢትዮጵያ ህዝብ ጋር በመሆን የከፈለ ዋጋ ከፍተኛ እንደሆነ ይታወቃል። በሂደቱ ብዙ ወጣቶች ከፍተኛ ዋጋ ከፍለዋል። የጉራጌ ዛሬም የከፈለበትን ለውጥ በማጽናት የመንግስትና የብልጽግና እውነተኛ ወዳጅ ሆኖ ይቀጥላል።